ሰላምን በዘላቂነት ከማስጠበቅ ጎን ለጎን የተለያዩ የልማት ተግባራትን የማከናወን ስራው በአግባቡ እየተሰራ መሆኑን በክልሉ የሚገኙ የተለያዩ የዞን የስራ ኃላፊዎች ተናገሩ። ዘላቂ ሰላምን ለማስፈን በሚከናወነው ስራም ህዝቡ ባለቤት እየሆነ መምጣቱን የገለጹት የስራ ኃላፊዎቹ ይህም ተጠናክሮ ይቀጥላል ነው ያሉት። ሪፖርተራችን ዘመኑ ይርጋ የተለያዩ ዞኖች የስራ ኃላፊዎችን አነጋግሮ ተከታዩን ዘገባ አዘጋጅቷል።
በአማራ ክልል የተከሰተው የሰላም እጦት መጠኑ ይለያይ እንጂ በክልሉ በሁሉም አካባቢዎች ዘርፈ ብዙ ቀውስ እያስከተለ ይገኛል። አሁን ላይ ክልሉን ወደ ቀደመ ሰላሙ ለመመለስ እየተከናወነ ባለው ተግባር የየአካባቢያቸው የሰላም ሁኔታ እየተሻሻለ መምጣቱን ያነጋገርናቸው የዞን ዋና አስተዳዳሪዎች ተናግረዋል።
እንደ ዞናችን በተቻለን መጠን የመከላከያ ሰራዊታችን በመያዝ፣ የክልሉ በየደረጃው ያለነው የጸጥታ መዋቅር በመያዝ፣ በተጨማሪ ደግሞ በየደረጃው ያለው አመራራችን እንዲሁም ደግሞ ዋነኛው የሰላሙ ባለቤት የሆኑ ህዝቡን በማስተባበር በዞናችን አሁን አንጻራዊ ሰላም አለ ተብሎ መውሰድ ይቻላል።
ችግርን በውይይት በሰለጠነ አግባብ መፍታት ሲቻል እርስ በርስ የመጠፋፋት አዙሪት ውስጥ የሚያስገባ ግጭት እና ቅራኔ ለአሁንም ሆኖ ለቀጣይ ለማህበረሰባችን የማይበጅ መሆኑን ተከታታይ በግንዛቤ ደረጃ መግባባት፣ መተማመን ላይ መድረስ ስራ ነው ስንሰራ የነበር ነው። የተሻለ መግባባት አለ ብለን እናስባለን።
በውይይት ችግሩን እንፍታ በሚል ተደጋጋሚ ከህዝብ ጋር ውይይቶችም ተደርገዋል። በየጊዜውም በዛ ልክ የታጠቁ ኃይሎች የሰላም ጥሪውን እየተቀበሉ እየገቡ ያለበት ሁኔታ አለ። ከሰላም የተሻለ ሌላ አማራጭ የለምና በዚህ መንገድ የተጀመረውን የሰላም ጥሪ ተጠናክሮ እንዲቀጥል ህዝቡም በተደጋጋሚ በየመድረኮቹ ያነሳል። ይህም እኛም በዚህ ልክ ይህንን አማራጭ ትኩረት አድርገን እየሰራን ያለንበት ሁኔታ አለ። በዚህ መንገድ ለውጥ ይመጣል ብለን እናስባለን።
ከጸጥታ ስራው ጎን ለጎን መንግስታዊ አገልግሎቶችን ለህዝብ ተደራሽ ማድረግናም የተለያዩ የልማት ተግባራትን የማከናወን ስራውም እየተሰራ መሆኑን ዋና አስተዳዳሪዎቹ አመላክተዋል።
አጠቃላይ የተቀነጁ ስራዎች የዞናችንን የሰላም ሁኔታ ከጊዜ ጊዜ እያሻሻሉ ያሉትና ከዚህ በፊት በተለያየ ምክንያት ተስተጓጉሎ የነበሩ የኢኮኖሚ፣ የማህበራዊና የፖለቲካ የዕለት ከዕለት ስራዎቹ ወደ ነበሩበት እየተመለሱ፣ የህብረተሰቡ መስተጋብር ወደ ነበረበት እየተመለሰ፣ ተቋማት ስራቸውን እየሰሩ ያሉበት ሁኔታ ነው ያለው።
በየደረጃው ያሉ የህዝብ ጥያቄዎችን መልስ ለመስጠት ጥረት እያደረግን ነው። ጥረት ማድረግ ብቻ አይደለም፣ በተግባርም እያሳየን እየሄድን ያለንበት ሁኔታ ነው ያለው። ጥሩ መንገድ ላይ ነው ብሎ መውሰድ ይቻላል።
ህዝቡ ከመቼውም ጊዜ በላይ ሰላሙ በዘላቂነት እንዲመለስለት ፍላጎቱን እያሳየ ነው ያሉት የስራ ኃላፊዎቹም ህዝቡን በማስተባበር የየአካባቢያቸውን ሰላም የማስጠበቅ ተግባር በትኩረት እየተሰራ ነው ብለዋል።
ይሄ ግጭት፣ ጦርነት ምን ያህል እያጎሳቆለው እንደሆነ እየተረዳ ስለሆነ ህብረተሰቡ እውነታውን እንዲረዳ ማድረግ ነው። እየተረዳም ነው። አሁን ባለው ሁኔታ የትኛውም አካባቢ ላይ ግጭትን የሚደግፍ የህብረተሰብ ክፍል የለም። የትኛውም የህብረተሰብ ክፍል ከግጭት ራሱን እያወጣ ያለበት ሁኔታ ነው ያለው።
ህዝቡ በዛ ልክ በአቋም ደረጃ ሰላም እንፈልጋለን፣ ግጭት አንፈልግም፣ ጦርነት አንፈልግም፣ እርስ በርስ መገዳደል አንፈልግም። ይህ የህዝብ አቋም እኛ የምንፈልገውን ሰላም የማጽናት ተልዕኮ ውጤታማ ከማድረግ አኳያ የህዝቡ ተሳትፎ እጅግ በጣም ጠንካራ ነው።
ህዝባችን መክሮ ዘክሮ ወደ ጥፋት ጎዳና የሄዱትን በመመለስ እና ለጸጥታ መዋቅሩ አቅም በመሆን፣ ጉልበት በመሆን፣ አጠቃላይ የህግ ማስከበር ስራው ተገቢነት አለው ይቀጥል ብሎ ለመንግስት አቅም በመሆን አለኝታነቱን ደጀነቱን አረጋግጦ እየቀጠለ ነው ያለው።
የክልሉ የጸጥታ ችግር በዘላቂነት እንዲፈታም አለመግባባቶች በውይይትና ድርድር እንዲፈቱ ህዝቡ በተደጋጋሚ ጊዜ እየጠየቀ ይገኛል።